ጽናት ክፍል 10ን ይዤላችሁ መጥቻለሁ ማለት ነው። በዛሬው ድራማ ላይ ደግሞ ያየሁት ነገር ወይም የተረዳሁት ነገር ምን እንደው ታውቃላችሁ? ኪራ ጽናትን በጣም ይወዳታል ከሚገባው በላይ እግርና እጁ እስከሚንቀጠቀጥ ድረስ በጣም ነው የሚወዳት። ምክንያቱም የሆነ እውነት ውሸት ጨዋታ ላይ ተጫውተው ሁለቱ እንዲደንሱ ተደርገው እዛ ላይ በጣም ከሚገባው በላይ እንደሚወዳት እና ካጠገቧ ሲሆን በፍጹም በቃ ምን ማድረግ እንዳለበት ግራ እንደሚገባው ነው ሲናገር የነበረው። እና እንግዲህ ከዚህ እውነት ውሸት ጨዋታ ላይ አንዳንድ ጊዜ እኮ እንደዚህ አይነት ጨዋታዎች በጣም ደስ ይላሉ። እውነቱን ጉልት አድርገው ያወጡታል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንኳን ደህና መጣችሁ። Like ና share፣ subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ያላደረጋችሁ ደግሞ like ና subscribe እንድታደርጉልኝ በድጋሚ በትህትና ጠይቃለሁ። ጽናት ክፍል 10 የዛሬው ደግሞ ለየት ይላል። ደስ የሚልም አለው የሚያሳዝንም አለው። እንግዲህ ይህ እውነት ውሸት ጨዋታ ላይ መጀመሪያ ለናሆም ነው የደረሰው። ናሆም እውነታውን ተናገር ብላ ምሩ ስትጠይቀው እሱ ደግሞ ያው የመጀመሪያ ፍቅረኛው ወይም ስለ መጀመሪያ ፍቅረኛው ታሪክ ነው ሲናገር የነበረው። መጀመሪያ ፍቅረኛ በጣም የሚወዳት የሚያፈቅራት፣ ስሟ ደግሞ ማራማዊት የምትባል ከ4 ዓመት በላይ አብረው የቆዩ እንደነበሩ ነው ሲናገር የነበረው። ግን በጣም ነበር የሚወዳት፣ እሷን በጣም ነበር የምትወደው፣ በጣም ነበር የሚያፈቅራት። በጣም አሪፍ life ነበረ እያሳለፉት። ግን ይህ ነው ተብሎ ወይም እንደዚህ ነው ብዬ መናገር በማልፈልገው ምክንያት ተለያይተናል። ስለዚህ ከተለያየም በኋላ ደግሞ ድጋሚ አንድ ላይ ለመሆን አልቻልንም። ያው ምክንያቱ እርግጠኛ ነኝ እሱ መሰለኝ። ለማንኛውም እሱ ባይሆን ኑሮ ያ ድጋሚ መጥታ አብረን እንሆን አትለውም ነበር ማለት ነው። ለምን ድጋሚ ታዲያ ደውለህ እንድትመጣ ወይም ይቅርታ አላልካትም ብላ ምሮ ስትጠይቀው፣ አይ በቃ እንደውም እሷ መጥታ ነበረ፣ ግን በመጣችበት ሰዓት እኔ ዝግጁ ስላልነበርኩና እኔ ጥሩ ቦታ ስላልነበርኩኝ በቃ አልፈልግም ስላልኳት ተመልሳ ሄደ። ከዛ በኋላ ግን አለቀ ደቀቀ ሲል ቤታ ደግሞ ያው ቅናት ቢጤ ያለባት አይደለም፣ በካችሁ ጨዋታው ነው ይሄን አሁን የምታወሩትን አቁሙና ድጋሚ ቀጥሉ ስትል ሁለተኛው ጨዋታ ላይ ደግሞ የሃይላንዷን ሲያሽከረክሯት ለማን ቢደርስ ጥሩ ነው? ለኪራ ደረሰው ማለት ነው። ኪራ ደግሞ ከማን ጋር ደንስ ተባለ መሰላችሁ? የእውነታው ይውጣ ስለተባለ ከማን ጋር ደንስ ይባል ጥሩ ነው? ከምሩ ጋር ደንስ ተባለ ማለት ነው። ምሩ ደግሞ በፍጹም እኔ መደነስ አልችልም፣ ስለሚያመኝም ስለማልችልም መደነስ አልችልም ስትል እንግዲህ ጽናት ትመጣለች ማለት ነው። ጽናት የሆነ ነገር መጥታ የሆነ ነገር ከጣውላ ላይ ሩቅ ታደርጋለች። ምን እንደሆነ አላየሁትም በነገራችን ላይ። ወይም ያንን ነገር አስቀምጣ ልትመለስ ነበር የመጣችው። እንደውም ምን አለች? አይ በቃ ምሩ ምን አለች? አይ በቃ እኔ በሌላ ሰው ቀይረዋለሁኝ፣ በጽናት እቀይረዋለሁ ትላለች። የዛ ጊዜ እናንተ ቤታ ግን ቅሪር ነው ያለችው ፊቷን አይታችሁ ከሆነ፣ ምክንያቱም በጣም ስለምትቀና በጣም እርር ድብን ስለምትል ፊቷ ቀሪር ነው ያለው። ጽናት ደግሞ no እኔ ስራ አለብኝ በፍጹም መደነስ አልችልም ትለዋለች ትላለች ማለት ነው። No no መደነስ አለብሽ ብላ እንግዲህ ታያይዛታለች ማለት ነው ምሩ። ከዛ ኪራና ጽናት ሲደንሱ ኪራ እናንተ በጣም ነው የሚወዳት፣ በጣም እግሩ እስከሚንቀጠቀጥ እጁ እስከሚንቀጠቀጥ ድረስ ነው የሚወዳት። እና አንቺ ጋር ሲሆን የሚሰማኝ ስሜት፣ አንቺ ጋር ሲሆን በቃ በጣም ደስ ይለኛል፣ እኔ ከአንቺ መራቅ አልፈልግም፣ ብቻ በጣም ብዙ ነገር ነው ያላት። የፍቅር ነገሮችን ነው እንትን ያላላት። እሷ ደግሞ እኔ ላንተ ብዬ ወይም አንተ መለየት ስለማልችል ያው ከአረብ ሀገር ቀረሁኝ እና እኔ አንተ መራቅ አልችልም፣ ብዙ ነገር እያደረክኝ ብዙ ዋጋ እያስከፈልክኝ ግን በቃ ከአንተ መራቅ አልቻልኩም ምናምን እያለች እንግዲህ ደንሰው ደናንሰው ይጨርሳሉ ማለት ነው። ከዛ ያን ከጨረሱ በኋላ እሷ ወደ kitchen ትገባለች ማለት ነው። Kitchen ደግሞ ናሆም ወደ kitchen ትገባለች። አዎ፣ እና ኪራና ጽናት ዳንሱን ከጨረሱ በኋላ ቤታ ለብቻዋ ተቀምጣ ነበረ። ቤታ ካለችበት ሄዶ ቁጭ ላለ ማለት ነው ኪራ። ያው ቤታ በጣም ተናዳለች ስለ ጽናት ምናምን። ስለዚህ እሷ ሁለታችሁንም እየተጫወታችባችሁ ነው፣ እናንተ የምታውቁት ነገር የለም ከአንተም ከሱም እያለች ሁለታችሁንም ትጫወትባችኋለች ምናምን ትለዋለች ማለት ነው። ያው ንዴት ነው፣ እሷ አይፈረድባትም። ከዛ ብዙ ነገር ደብቀሃለች፣ እንደውም ያንተ ያልነገረች ነገር አለ ምናምን ስትለው ምንድን ነው ምናምን ሲላትኝ እሷ እኮ በድብቅ ከናሆም ጋር ታወራለች፣ ከናሆም ጋር ግንኙነት አላቸው፣ ከዛ ባለፈ ደግሞ ወደ አረብ ሀገር ሊልካት ነው ብላ ስትነግረው።
የኔ ጽናት ናት የምትሄዱ ብሎ አወጣው፣ እውነቱን አወጣው ማለት ነው። ከዛ
ለማንኛውም እንደዛ በቃ ከአንቺ ጋር መጨቃጨቅ የለብንም ሰላም እንፍጠር ምናምን ብሎ ይወጣል ማለት ነው። እሱ ሲወጣ ደግሞ
ምሩዬ ደግሞ በጣም የምታሳዝነው እንግዲህ ሰው ስለሚያማት በጣም ስለዚህ አይዞሽ እንግዲህ ቅናት ቅናት ጭቅጭቅ ያረጋት ደግሞ ቤታ በነገራችን ላይ ማንኛውም ሰው በየትኛውም አካባቢ ለሚሰራ ሰው ሁሉም ሰራተኛ ነው። በመንግስት ስራም በሉት በየትኛውም አካባቢ ሰርቶ በላቡ የሚያገኝ ሁሉ ሰራተኛ ነው። ምክንያቱም የቤት ሰራተኛ ሲባል ሁሉም ሰው ዝቅ አድርጎ ነው የሚያየው። አሁንም የቤቱ ያላት አመለካከት ያላት አስተሳሰብ እንደዛ ነው። በጣም ዝቅ አድርጎ ነው። በነገራችን ላይ ቤቲ ብትቀርብ ጽናትን ብትናገራትም አልፈረድባትም። ምክንያቱም በጣም ስለምትወዳት እንደውም ቁመናዋ ያምራል ምናምን ኪራ እንዴት አንተ ቆይ ከቁመናዋ ምን አለ እሷ ከምትሰራብህ ነገር እንጂ ከቁመናዋ ምን አለ ስለዚህ ይሄ ነገር በተሳሳተ ነገር ነው። በተለይ የኛ የኦሮሞ ነገር ቤት የቤት ሰራተኛ ሲባል ለምን እንደሆነ አላውቅም። ሁሉም ሰው ዝቅ አድርጎ ነው የሚያየው። የፈለገ ቆንጆ ብትሆን ከቤታና ከቤቲና ከጽናት ማነው ቆንጆ ብትሉ ድርብ አድርጋ ነው ጽናት የምትበልጣቸው። በጥርስም በሉት በመልክም በሉት በጣም ነው የምትበልጣቸው። ጽናት ቆንጆ ናት። የሆነ ነገር ደግሞ ጥሩ ቦታ ስለማትሆን እንጂ ጽናት በጣም ቆንጆ ናት። እንጂ ሁሉም ሰው ዝቅ አድርጎ ነው እሱ ራሱ ኪራ ራሱ እንዴት እንደሚናገራት እንደዚህ ከፍ ዝቅ አድርጎ እንደሚናገራት በጣም ሁኔታ ነው። ለማንኛውም እንግዲህ ያው ውጣ ውረድ ነው በጣም ደስ ይላል። ወርቅ ወርቅ ማለት ነው።
ታውቃለች ያስለን እርግጠኛ ነኝ እንደሚወዳት እሷ ራሱ ታውቃለች። እና እንግዲህ ኪራም በጣም ተናዶ ከሚገባው በላይ ተበሳጭቶ ምናምን ተመልሷል። ሰላም እንኳን አላላቸውም ማለት ነው። ያው ምግብ ፈልጎ ነው የነበረው። እንደውም አሁን መጀመሪያ ሲጠይቃት የት አለ ምናምን ሲላት ምግብ አቅርቢ ብሎኛል አሁን ይመጣል ምናምን እያለችው ነበረ። ለማንኛውም እንግዲህ እሳት ጎርሶ እሳት ለብሶ ወደ ክላሱ ገብቷል ማለት ነው ኪራ። ቻል አድርገው ኪራዬ። እንግዲህ ወይ ከእሳቱ ሆን ወይ ከውሃው ሆን ግራ ገባን እኮ እኛ ራሱ ማለት ነው። ወይ አንደኛ ወደህ ቤትን ወደዛ ብለህ ከእሷ ጋር መኖር አልቻልክ፣ ወይ አንደኛን አልፈልግሽም ብለሃትኝ በቃ የምትፈልገውን ነገር አልሆነች። እሷ ራሱ እኮ ሁለት ልብ ሆነች። ወይ እወድሻለሁ ብለህ አልገላገልካት፣ ወይ አልወድሽም ውጭልኝ ብለህ አልገላገልካት። ተወለወለች እሷ ራሱ በመሀል ማለት ነው። ግራ ተጋባች። ከማን ትሁን? አንደኛ ሚስት እቺ ፍቅረኛ ቤት የተጨቀጭቃታለች፣ ሁለተኛ አንተ ጥሩ ፊት አትሰጣትም እና ግራ የተጋባ ነገር ነው። ግን በነገራችን ላይ
የጽናትንና የኪራን መዋደድ ወይም የሆነ ፍቅር ቢጤ እንዳለባቸው ምሩ ጠርጥራለች ማለት ነው። ምሩ በጣም ጠርጥራለች። ስለዚህ እየገባት ነው። እንደውም ለዛ ነው አንድ ላይ እንዲደንሱ ያደረገችው። ለማንኛውም ቤታ ያኔ ኪራ ወደ ክላሱ ሲገባ ቤታ ተከትለው ትገባለች ማለት ነው። ትንሽ ቆይታ ከዛ እያወሩ ምናምን እያለ ተወጅኛለሽ ወይ የእውነት አንቺ ተወጅኛለሽ ወይ ምናምን ስላት እንደ እኔ እኮ ከምንም በላይ ነው የምወድ ምናምን እያለችው ብቻ የሆነ ነገር ሲደራረጉ ጽናት ትመጣለች ማለት ነው። ጽናት ያው የዳቦ መግዣ ፈልጋ ትገባለች ከክላሱ፣ እሱ ደግሞ ይጮህባታል። የዳቦ መግዣ ፈልጌ ነው የመጣው ስትለው እና ምን ላድርግሽ ምናምን ብሎ እሷ ደግሞ ጮኸችባት። አቤት ጩኸት! ይቺ ቤት የምትባለው ግን ምሽ ነገረኛ ናት እዚህ ድራማ ላይ። ጌታዊ ትዕግስቱን ስጠኝ እና ብቻ ያው ቁም ስቅሏን ታበላታለች ስለምትቀና ቁም ስቅሏን ታበላታለች። እና ያው ለማንኛውም ጮኸችባት። መጨረሻው እንግዲህ እየጮኸችባት ነው እንትን ያለው። እነሱም ተመልሰው ወደዛ ወደ ነበረው ስራቸው ገብተዋል ማለት ነው። እና ይሄን ይመስላል እኔ በዚህ ድራማ ላይ ለመናገር ያየውን ነገር አሁንም ድጋሜ የምለው የቤት ሰራተኛ የተባለው ሁሉ ለምንድን ነው ዝቅ ተደርጎ የሚታየው? ሰው ሰው ነው። ብቻ ገንዘብ ስለሌለ ብቻ ነው ማንኛውም ሰው ዝቅ ብሎ የሚሰራው። እሷ ደግሞ አባቷ ስለታመመባት፣ አባቷ በሽተኛ ስለሆነ፣ አባቷ በጣም ብዙ መስዋዕትነት ከፍሎ ስላሳደጋት ነው እዚህ ውስጥ ገብታ የምትሰራው እንጂ ትምህርቷን አቋርጣ እንደውም አባትየውን ደውላ ስታናግር እኮ ትምህርት የምትማር ምናምን ነበረ የመሰለው። ነገር ግን እሷ ትምህርት አትማርም፣ ምክንያቱም ህይወት አልተስተካከለላትም። ለማንኛውም የዛሬው ይሄንን ይመስላል ማለት ነው። ውድና የተከበራችሁ ቤተሰቦች እናንተም ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን ዱቅ አድርጉልኝ። ቪዲዮውን ከወደዳችሁት like እና subscribe አድርጉት ማለት ነው። ቤተሰብ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበል። እኔ ግን ኪራና ጽናት አንድ ላይ ሆኖ ማየት እፈልጋለሁ የእውነት። ቤቲ ወደዛ ተወግዳ ኪራና ጽናት አንድ ላይ ሆነው አንድ ቤት በአንድ አልጋ ላይ ማየት እፈልጋለሁ። Bye bye።